ፍቅርዬንና ሄሉዬን የምትወዱ እስኪ በአንድ ቃል ግለጿቸው ማለት ነው። እንግዲህ አንዳንድ ሰዎች ለምን እንደሚናደዱባቸው ባላውቅም፣ ወይንስ በቁንጅና ስለሚበልጧቸው ይሆን ወይስ ተወዳጅ ስለሆኑ ይሆን የሚሰርቧቸው ማለት ነው። ፍቅርዬ ያው የተለመደ ነው። Live ላይ በሷ ስለሆነ የሚሸቅሉት፣ በሷ ስለሆነ የሚያገኙት፣ ርዕስ ስለሌላቸው፣ ሲሳደቡ የሚያድሩበት ነገር ስለሌላቸው ፍቅርዬ የተለመደ ነው ምችም። እና ሄሉዬንም እንግዲህ ቲክቶክ ላይ የሆነ ፎቶ ሲለጠፍ ወይም የሆነ ነገር በቃ አይደለ በቤቷ ገብተው የሚሳደቡ ልጆች አሉና እኔ ግርም ይለኛል። ይቺ ልጅ አሁን ምን ታደርጋችሁ? ምን አደረገች? ሰው ላይ አትደርስ፣ በራሷ idea በራሷ ስራ የምትመጣው። ካልወደዳችሁና ካልተመቻችሁ ለምንድን ነው የምተዋቸው? ለምን አተዋቸውም? ለምን ቤታቸው ትሄዳላችሁ? ዩቱባቸውን ለምን ታያላችሁ? ግን እያያችሁ ለምን ትቃጠላላችሁ እንዴ? ሁለቱም ምን ያደርጋችሁ ማለት ነው። እና ፍቅርዬና ሄሉ ማርያምን ሰው ላይ አይደርሱም። በራሳቸው ነገር ነው የሚንቀሳቀሱት። የሚጨምሩት የሚቀንሱት ነገር የለም። ስለዚህ ተዋቸው በቃ ህይወታቸውን life ኣቸውን ይስሩ። ተመልካች አላቸው፣ ይታይላቸው። ግን በቃ እነሱን በቃ ለመጣል፣ ሚዲያ ላይ እንዳይመጡ ለማድረግ፣ ወደ ሚዲያ እንዳይበቃል አይደለ ተሰብረው እንዲቀሩ ለማድረግ ብዙ ትጥራላችሁ፣ ግን አይሳካላቸውም ማለት ነው። እና እኔ ዛሬ ቲክቶክ ላይ የሆነ የሆነ ቦታ ሄሉ ስትሰደብ እያየሁ ነበር እና በጣም ነው የምታስጠሉት። በቃ ስለምትቀኑባት ነው የምትሰርቧ ማለት ነው። እና ውድ ቤተሰቦቼ ከእንደዚህ አይነት ልብ እግዚአብሔር የእውነት ሁሌ አንድን ሰው መሳደብ፣ ሁልጊዜ መጨቃጨቅ፣ ሁልጊዜ በቃ ስለዛ ሰው ርዕስ ማድረግ ለራሱ እኮ በጣም ነው የሚደብረው ማለት ነው። እናንተ ሌሊቱን ሙሉ ተቀምጣችሁ ስትሳደቡ፣ ስትጋጩ፣ ስትናጩ ታድራላችሁ፣ ትውላላችሁ። ግን እነሱ ምንም አይሆኑም። እነሱን ታበረቷቸዋላችሁ። እና ቤተሰብ subscribe አድርጉኝ አዲስ የሆናችሁ።